በውስጥ አውራሻለሁ። እቤቱን ከፍታለሁ እዛ ላይ ሩታ።
የኔ ማር ልጄ፣ አንቺ እኮ ልጄ ነሽ፣ ቅመሜ፣ የኔ ቅመም።
ሩታዬ እንዴት ነሽ? ወይ ዘንድሮ አለ።
አለሁልሽ። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ ተነግሮ
Jirra bullee barii arguu fedhe Oromoon.
Jirra barree bullee arguuf jedha.
Bullee barii.
እዩ መጣ። የእዩ ፎቶ እዩ ፎቶ ልዘቀዝቀው ነው። ምን ይሰማችኋል? ከዝንጀሮ ጋር
ኧረ follow አስደርጉኝ። ኧረ
እዩ ካልተናገረ ዘቀዝቀዋለሁ። እዩ።
ወይ ወይ፣ እንዴት ናችሁ?
እንደ ካላወራክ ዘቀዝቅካለሁ አለች ዜዶ።
እንዴት ናችሁ?
ካላወራክ ዘቀዝቅካለሁ ዜድ ናት ያለችው።
ዜዶ ዜዶ ማትለኝም።
ታዲያ እኔ ነኝ ያልኩት እዩ።
እኔ እንደማይላቀል
እንደ አንዴ ጨከነችብኝ ብዬ ነው።
እሷ ዜድ ናት ያለችው።
ሩታ።
ወይ።
ትናንትና የገባው ቤት እኮ አንቺ እንድመጭልኝ ፈልጌ ነበር፣ ግን
ብለሻል እንዴ?
አላልኩም።
የማን ልጅ የማን ልጅ ነው?
ሶፊ ደግሞ ችግር
የማን ልጅ ነው የሚያለቅሰው?
የአንቺ።
ኧረ ዳጊ ነይ ግቢ።
ምረትዬ ነይ።
ዘጋችሁ።
ኡፍ እንደው እቺ ዳጊ የት ልሂድ ዳጊ አንቺን የማላይበት ቦታ አላ።
እኔ ምን አደረኩሽ ዜዶዬ?
አንቺ ማታረጊ ጉድ የለሽ።
ምን አደረኩሽ? እኔ እወድሻለሁ እኮ።
ሩታ።
Wow።
ይሄ ፎቶ ይልኝ እንግዲህ ትናንትና በዚህ ነው አጀንዳ ተነስቶ ያደረ።
አይ።
ወይኔ ቡራ ቡራ ባጭሩ ቀረ እኮ አንቺ።
አይ።
ኤፋዬ የኔ ውድ።
ሌላም አለ። የማ ድምፅ ነው ይሄ? እናትና ልጅ ስታምሩ።
ዜዶ።
አርጊኝ፣ በትንሹ አርጊኝ። አንቺ እኮ የተደበቀ በትንሹ አርጊኝ እንዴ ከአንቺ ውጭ ወደ ውጭ ሀቢብቲ ካሁን በኋላ።
የኔ ማር ልጅ፣ አንቺን ስለወለድኩ እኮ ነው የከበርኩት።
አሽቃበጥሽ።
አንቺ ዳጊ የአንቺስ ከንቱ የትደች ምረት። እኔ እኮ ዳጊ ታስቀኛለች። ወይኔ ከኛ ላይ እያዩ ማለት ነው ምን እንዳሉ ታውቂያለሽ? እናቴ ከኛ ላይ እያዩ ልጄ ልጄ የኔ ልጅ ማለት ጀመረች እኮ ቡዜ ራሱ በሳቅ ሞቼ።
ወግና አሉ አሉ። ነውጭ አንቺ ነውጭ፣ ልጄ ናት በትልቁ የምትሆነው።
እኔ ምንም አላረኩም።
አንቺ እንኳን
ብትነቅሉኝ ተመልሼ አልገባም።
አንቺ እዩ፣ አንቺ ዳጊ በጣም እያፈላሽ ነው።
ምን አረኩኝ?
ከነቀላችሁኝ አልመጣም፣ እንደዚህ ከሆንኩ አልመጣም።
ባትመጪ ተይዋ ባትመጪ። ማነው ቤቱ የዘጋብኝ? አፈር አባታችሁን ብሎ እውነት ማነው ቤቱ የዘጋብኝ? ቅማላ።
ራስሽ ሳትሆኚ አትቀሪም። Wow ስታምሪ! ብልጭ ጥፍት የምታደርጊው ለምንድን ነው ዜዶ?
እውነቴን ነው። አወርዳችኋለሁ፣ ጌታን አወርዳችኋለሁ።
ነግሬያቸዋለሁ። ክብራችሁን ጠብቁ። ነግሬያቸዋለሁ። ሰው ሲያከብራችሁ ተከበሩ።
ዝምታ በውስጤ ነው። አርፈሽ ተቀመጪ። ዜድ ናት በትልቁ የምትሆነው።
እግዚአብሔር
ከታች ተቀምጦ ነው መሰለኝ እንደዚህ ያደረገው።
ንብረት ናቸው፣ ወላሂ ንብረት ናቸው።
ምረት የለችም። ኧረ ምረት የለችም።
ወይ ቡዜ ይኸው ቡዜ መሳል ወይ በላይነሽ ናት። ማርያምን በላይነሽ ናት።
ግን ተው እንዳስቀይማችሁ አትፈልጉ። እውነቴን እንዳስቀይማችሁ አትፈልጉ።
ወይ ዝም በይ ተው፣ moderator ኣችሁ እንዳነሳ አታርጉኝ። ተው ግን የእያንዳንድሽ moderator ነው ማነሳው። አታናዱኝ። ተው በልጄ አልቀልድም እኔ
ማነው እስኪ አንድ ሰው ዝጉብኝ። እውነት ታኛላቸው። ምረት አንቺ ከሆንሽ ማለት ነው አስቀይምሻለሁ። አንቺ ድንጋይ ራስ።
የአብስራ የምታወሪው ነገር እኮ መጠንቀቅ አለብሽ እኮ፣ ነገ የሚያሰድብሽ ነገ የሚያስወቅስሽ። እንደው እግዚአብሔር ልጅቷ ልቧን አይቶ አብርሽ አይነት ወንድ ላይ ጣለ እንጂ እኮ አንዳንድ ነገር እኮ የምታወሪው ነገር በጣም ማርያም
ወላሂ።
በጣም ሲጀመር
የሚያወሩ ነገር እኮ ለጥቅም ወሬ ብቻ ነው። ለጥቅም ወሬ ረስቶ ወላሂ shame ነው በጣም።
አሁን አስበሽዋል ማለት ነው። እኔ ወላሂ ላዚም ሩታን የወለደች ማህፀን ይባረክ እያልኩ ነበር የማወራ ማለት ነው። አሁን ግን
እኔ ብዙ ቀን ብያለሁ፣ ማርያምን ብዙ ቀን ብያለሁ አይደለም ረሙ ብዙ ቀን
ሁላችን እናት ናት እያልኩ ነበር የማወራ ማለት ነው። ግን ዛሬ ራሴን ታዘብኩ፣ ራሴን በቃ ራሴን አጠላሁ።
አይባልም እኮ። አሁን ለምሳሌ ዛሬ እህቴ ሳርዬ እንዴት ነሽ እማዬ ተታቻቸሽ ነው። አሁን ለምሳሌ ዛሬ ያለችው እህትየው ትልቋ ነኝ እህት ነኝ አለች እኮ፣ የዚህ እኮ YouTuber ዋ ትሆናለች እኮ። እኔ አላምንም።
ባለመንግስት ከሆነች ሰራተኛ ከሆነች
ይኸውልሽ
ደግሞ
የምትፈልጉ ልጆች እኔ ያለችኝ አንድ እህት ነች፣ እሷም ትንሽ ነች። እሷ ደስተኛ ነች። ዛሬ እህት ከየት መጣች?
ድሮ ያለ
እውነቴን እኮ የምላችሁ አንድ በሉ።
ካሜራ ላ እኛ አለች እኮ እንጂ እኛ ቢሮ ውስጥ ስለምንሰራ ምንም እንደምትሰራ አናውቅም። ገበሬ ራሱ ያውቀዋል በዚህ ሰዓት።
አባይ ሚዲያ ላይ ስቀርብሳ ከአንዴም ሁለቴ።
ሌላውን ተውና አባይ ሚዲያ ላይ ሌላው እሺ፣ የዩቱቡ ይቅር።
እንቅልፍታቸዋል።
ሳሪዬ እንዴት ነሽ እናቴ? ሳሪ ሳሪዬ አይሰማም ድምፅሽ። ሁለተኛ ደግሞ ማለት ነው እንዴ ሳሪ follow አይደለችም እንዴ? ጉድ መጼ ጉድ መጼ። ኧረ follow ነሽ ሳሪዬ።
ጉድ የመንግስት አለ።
ወርቅ አልደረሰንም አሉ እኮ።
ማማ ከፈለጉ ገንዘብ ከፈለጉ ለምንድን ነው ሁለት ሴት ልጆች አላት? ለምን አረብ ሀገር አይልኩም? መጥቶ ይስሩና ይላኩዋ።
መጣው አንዴ።
እሺ ውዴ፣ ኧረ ገረመኝ ገረመኝ።
ሰላም ናችሁ? እንዴት ናችሁ?
እኔ ጥያቄ ግን ጥያቄ አለኝ። የሚመስላቸው እግዚአብሔር ይመስገን የሚመስላቸው እኔ mute አድርጌ ነው ትወያያላችሁ።
ወይ እንዴት ናችሁ?
እኔ ሰላም አለሽ እኮ እናቴ፣ እንዴት ነሽ?
ሰላም ነን።
እግዚአብሔር ይመስገን።
እኔ የምላችሁ እንዴት ናችሁ? ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
በርትታችኋል።
አዎ ደህና ነን፣ ደህና ናቸው እኮ።
እንግዲህ በርቱ በርቱ። ምንም እኔ እኮ አንድ ጥያቄ አለኝ። በአላህ ስሙኝማ። እኔ የምለው ለምንድን ነው ልጅቷ ትልቅ ናት፣ 20 ከ18 ዓመት አልፏታል። እንደገና ወዳው ነው የመጣችው። ስለዚህ ግን ለምን ሲደባበቃሉ? እሷ ፍርድ ቤትም ይሁን የትም ይሁን እወደዋለሁ ወድጄ ፈቅጄ ያረኩት ነገር ነው ለምን አትልም ግን?
ማን ነው የሚያፍረው ይመስልሻል? እንደዛ ብትሄድም ማን ነው የሚያፍረው?
እነሱ ነው።
አይደለም ይኸውልሽ፣ አይደለም እኔ አሁን ምልሽ እኔ አሁን
ፍርድ ቤትም እኮ የሚቆሙት እኮ አልተደበቁም እኮ ልጆቹ አልተደበቁም። ቆይ
አይደለም ምሳሌ
አልተደበቁም፣ አልተደበቁም። አላስጨርስሽም።
አይደለም አልተደበቁምስ። እኔ አሁን ዛሬ ቀን ሙሉ ተናድጄ ነው ያልኩት። የሆነች ልጅ በፖሊስ እየተፈለገች በጣም ተናድጄ
አውቃ ነው።
በጣም እውነት ከራሴ አይደለም።
እኔ እኮ መልካምን የምታምኗት ነገር ይገርመኛል። መልካም ነች እኮ ያለችው።
ስራ መስራት ራሱ የለ አልቻልኩም። ምክንያቱም ይሄ ልጅ እኮ ይሄ ልጅ ጥሩ ነው እንጂ የሚያስብላት ለሩታዬ መጥፎ ነገር አያስብላትም። ግን ቤተሰብ ምቀኛ የሆነ ልጅቷ እስከ ዛሬ እስከ 8 ወር የት ነበሩ? አሁን እዚች ጋ አዱ ብለ ትዳራቸውን አንድ ብለው እየተራመዱ እንትን አብርሽም እኮ ቤተሰብ አለው። ማንም በማንም እኮ አይተናነስም። እነሱ አሁን እነሱ የአብርሽ ቤተሰብ ክብር አላቸው ነው ለእነሱ። እነሱ ግን የሚያልፍ ቃላት የማያልፍ ቃላት ለምንድን ነው የሚናገሩት?
እኮ በዚህ ዙሪያ እኮ ለሙ የተንቢ እኮ መልስ ሰጠች። ለሚያልፍ ቀን የማያልፍ ቃል አትናገሩ ቤተሰብን ብትሆኑ እኮ አለች። ለሙ አሁን ለቃለ ይኸው የተንቢ።
ኧረ በጣም ነው
እና በጣም ነው ያስደሰተኝ የለሙ ንግግር እግዚአብሔርን በቃ።
በጣም እኮ የሚገርም ነው። ሚዲያውም የሚገርም ነው። አባይ ቲቪ ላይ ሲቀርቡ 8 ወር ሙሉ ለምን ልጃቸውን አልሰበሰቡም ነበር? እንዴት ነው ማያውቁት? ይሄን ሁሉ ሰዓት ወጥታ ቪዲዮ ስትሰራ ዓለም ሲያያት እንዴት ነው ማያውቁት? የሩታ ቤተሰብ ሩታዬ እንወድሻለን። ለአንቺ ብለን ብዙ ማውራቱም ጥሩ አይደለም፣ ግን አላህ ልብ ይስጣቸው። እንደዚህ ከእናት እናት ተመክራ ነው፣ ከእህት ምቀኝነት አለ ይጠብቅን ያረብ።
እሷ እያየሁት በላይ ማን ያደርጋት?
አይ እኔ
ነው እና ደህና ናት። ምንም ነገር አትጨነቁ። ማርያምን እያወራኝ ነው፣ እንዳትጨነቁ። ደህና ናት። ይስተካከላል፣ ነገሮች ይስተካከል። ይሄ በእነሱ ብቻ አይደለም የተጀመረው፣ የትም ቤተሰብ ውስጥ አለ። ትንሽ የሚያስጠላው የእነዚህ ምን ላይ ነው ብትሉኝ፣ ሚዲያ ላይ መውጣቱ ጥሩ አይደለም። ገባሽ?
ሌላ ሰው ቢያወራ ችግር የለም። ቤተሰብ ሆኖ ሚዲያ ላይ ስለወጣ በጣም ያስጠላል።
እዚህ ጋር ማለት ነው ቤተሰብ ማወጣው አላወጣው ለራሳቸው እኮ ነው የሚያስጠላቸው ውዶቼ። ምክንያቱም እዚህ ጋር ምን መሰላችሁ አንቺ የሆነ አሁን እኔ በበኩሌ ሩታን እኔ የምጠላበት አንደበት የለኝም። ይቅርታ አድርጉልኝ። የፈለገው ነገር
ቤቲ ቤቲ ላቆ አንድ ጊዜ ቤቲ፣ ኧረ በእናትሽ ሂጂ። ምንድን ነው የምትጽፊ? ድራማ ድራማ። ኧረ እባክሽ ተይ እንጂ።
አቦ ልኪያትም እንዴ ነው ውጪ አንቺ።
ይህች አንቺ ውጪ ከዚህ ብሎ
ካርጊያሽ እኮ ዝም ብለሽ።